በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? ባለፈው ሳምንት ዘግይተን ስለጀመርን ዛሬ በ30 ደቂቃ አሻሽለናል። እኔም ቶሎ ለመጨረስ እሞክራለሁ። እንዳለፈው አናስረፍድም። ይቅር በሉን። ባለፈው ሳምንት በጣም ረጅም ሰዓት ነው ስወርድ፣ እኔ 7 ሰዓት ተኩል ሳይ በጣም ማመን አቅቶኛል። ረጅም ሰዓት ነው የተጠቀምኩት። እኔ ነኝ፣ እናንተ አይደላችሁ። ስለዚህ ዛሬ ከተት አድርጌ በሁለተኛው ሳምንት መልእክት አቀርባለሁ። ከእንግዳ ጋር ነው የመጣሁት። ነቢይ ዮናስ ፍቃዱ ፎሌ ይባላል። በቤተ ክርስቲያናችን በጣም ደብረ ዘይት በተለይ ገና ብላቴና ሳለ አብረን አገልግለን ዛሬ ትልቅ ጓሚያ ሰው ሆነዋል። እግዚአብሔር ይመስገን እና እሱ አብሮኝ አለ። ለእናንተ ደግሞ በሚቀጥለው ባለፈው ሳምንት እንዳልኩኝ ሁለተኛውን መልእክት አቀርባለሁ። ከሰዎች ጋር በጤናማ ህብረት እንደግ በሚል። ባለፈው ከእግዚአብሔር ጋር በጤናማ ህብረት እንደግ የሚል ነበር። አሁን ደግሞ ከሰዎች ጋር በጤናማ ህብረት ምን እንበል? እንደግ። ስለ ጸለይን ደግሜ አልጸልይም፣ ለቃሉ ጸልየናል አብረን ከልጆች ጋር። አንድ ክፍል ግን አነባለሁኝ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ይገኛል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18። ትንሽ እንደው 40ም ደቂቃ ቢሆን ትቀመጣላችሁና ቁሙና እናንብብ። ለዛሬ ለሁለተኛው መልእክት መግቢያ እንዲሆነኝ በትክክለኛ ያገኘሁት ይሄንን ነው። ሐሳቡን የሚገልጥልኝ እንደዚህ ይላል። ቁጥር 18፣ ነገር ግን በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ቀን ድረስ ምን ይሁን? አሜን። እንድገመው። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። ተቀመጡ። እግዚአብሔር ይስጥልኝ። ከሰዎች ጋር በጤናማ ህብረት እንደግ። ወገኖቼ፣ ከእግዚአብሔርና ከሰዎች ጋር በጤናማ ህብረት እንደግ በሚል ከእግዚአብሔር ጋር ሳምንት አየን የነበራችሁ። ከእግዚአብሔር ጋር ስላለን ጤናማ ህብረት አይተናል በዝርዝር። ጥቂት የዛሬውን ለማያያዝ ያለፈውን ማንሳት ትንሽ ይገባኛል፣ መከለስ ትምህርት ስለሆነ ማለት ነው። ከእግዚአብሔር ጋር ላለን ጤናማ ህብረት መሰረታዊ ነገር የእግዚአብሔር ባህሪን ማወቅ፣ በባህሪው የተገለጠው ማንነቱን ማወቅ ብለን ዝርዝር አይተናል። እግዚአብሔር መንፈስ ነው ብለን አይተናል። እግዚአብሔር ምንድን ነው? ዮሐንስ 2:24ን ተጠቅመን እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አብ እንዲህ አይነቱን አምልኮ ይሻል። በመንፈስ የሆነን አምልኮ ይሻል። ሌላው እግዚአብሔር ብርሃን ነው አልን። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። አሜን፣ አሜን፣ አሜን። እግዚአብሔር ብርሃን ነው። ሌላ እግዚአብሔር ሕያው ነው ብለን አየን። ያለና የሚኖር እኔ ነኝ ያለ እሱ ብቻ ነው። አሁን እንደዘመሩት መዘምራን እሱ ብቻ ነው። ሙሴ ወደ ፈርዖን ሲሄድ ማን ላከህ ቢሉኝ ማን ልበል ስለው ያለና የሚኖር እኔ ነኝ በላቸው ያለ እሱ ብቻ ነው። አዎ፣ የተገለጠ በእርሱ ስም። እግዚአብሔር ቅዱስ ነው አለን። ባህሪውን ስናይ ንጹሕ፣ የተለየ፣ ክፋት የሌለበት ነው አለንና እኔ ቅዱስ እንደሆንኩ እናንተ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ የሚለውን አየን። ሌላ የእግዚአብሔር ጻድቅነት፣ ፍትሐዊነት፣ ታማኝነት፣ አፍቃሪነቱን ማወቅ ብለን አየን። በባህሪውና በማንነቱን ማወቅ የሚባለው ይሄ ነው ብለን የእግዚአብሔርን ፈቃድ ማወቅ በሚል ትንሽ እንደው ብዙ ጊዜ ወሰድኩት እሱ ላይ ነው። ፈቃዱን ማወቅ መሆኑን በዝርዝር አይተናል። እግዚአብሔርን ይሄ የማደርገው ነገር ደስ ያሰኘዋል ወይስ ደስ አያሰኘውም? የእግዚአብሔር ፍቃድ እሱ ነው። ሌላው ያየነው ከእግዚአብሔር ጋር ያለን ጤናማ ህብረት ማሳያዎቹ ምንድን ናቸው ብለን ሶስት ነገሮች አየን። ታስታውሳላችሁ። ከኃጢአት መራቅ፣ መታዘዝ እና ማገልገል የሚሉትን ጠንከር አድርገን አይተናል። ወገኖቼ፣ በብርሃን አለሁ የሚል በኃጢአት የሚመላለስ ይዋሻል። በፍጹም ከእግዚአብሔር ጋር ህብረት ሊኖረው አይችልም። አለኝ ሊል ይችላል፣ የለውም። ለዚህ ነው ዳዊት ሲጸልይ፣ መዝሙረኛው ዳዊት 19 ላይ ወደ መጨረሻው ቁጥር ስትመለከቱ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ መድኃኒቴ፣ ረድኤቴ፣ የአፌ ቃል የልቤ ሐሳብ በፊትህ ምን ይሁን? ያማረ ይሁን። ከኃጢአት መራቅ መታዘዝም አለብን። ሌላው ማገልገል የሚለው ላይ ትንሽ ጠንከር አድርጌያለሁ። የማታገለግሉ ሰዎች በአካል ውስጥ አበረታትቻለሁ ሳምንት። ምክንያቱም እኛ ከጨለማው ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድናገር የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ ነን። ማገልገል መገልገል ነው። በአካል ውስጥ እኔ ብልት ውስጥ የማያገለግሉ ምንም ትርፍ ብልቶች የሉም። ሁሉም አገልግሎት ላይ ናቸው። እኛም በክርስቶስ አካል ውስጥ የማታገለግሉ ካላችሁ ማገልገል አለብን። በሰማይ እንጠየቃለን ብዬ ጠንከር አድርጌ ተናግሬያለሁ። የሰጠኸውን መክሊት የት አደረግከው የሚል ጥያቄ በነጩ ዙፋን ፍርድ ፊት እንጠየቃለን። አይ ጊዜ አልነበረኝም ማለት አይቻልም። አገልግሎት እኛ ነን እንጂ የምናበላልጠው በእግዚአብሔር ፊት አገልግሎት የትኛውም አገልግሎት የከበረ ነው። ክብር ለእግዚአብሔር ይሁን። በቀጣይነት በዚህ ህብረት በብስለት ማደግ እንደሚገባንም አይተናል አይደል? በመንፈሳዊ ህይወት የሚያድግ አማኝ መለኪያውንም አስቀምጠናል። ቱንቢውን ሶስት ነገር አይተናል። ማደጉ የሚገለጥበት ወይም አደገ የሚባለው አንድ ክርስቲያን ክርስቶስን የሚመስል ህይወት ሲኖረው ነው። እውነቴን ነው የምነግራችሁ። ይሄ እውነት ነው። ዓመታት ቆጥረን ሊሆን ይችላል። ባለፈው ምን ያህል ዓመት እንደቆዩ ስናገር ቆይቻለሁ። እግዚአብሔር እድል ሰጥቶን ዓመታቶች በቤቱ ቆይተናል። የቆየንበትን ዓመት ጌታ ኢየሱስ ክርስቶስን እንመስላለን? ይሄ ነው ጥያቄው። በስጋ አባቴን ነው የምመስለው፣ በመንፈስ ደግሞ ጌታ ኢየሱስን እንደመስል ተጠርቻለሁ። የመጠራታችን ዋናው ዓላማ ይሄ ነው። ሮሜ 8 28 29 ላይ እንደዚህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። አሜን። አለቀ። ይሄው ነው፣ ወስኗል። የመጀመሪያ ጥሪያችን የልጁን መልክ እንድንመስል ነው። ታላላቅ አገልግሎቶች ስናደርግ እግዚአብሔር ደስ ይሰኛል። ግን ፍጹም ደስታው ፍጹም የሚሆነው የልጁን መልክ ስንመስል ነው። እውነቴን ነው የምነግራችሁ፣ የልጁን መልክ። ለዚህ ነው ይህን የሚናገረው፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። ሌላው አደገ የምንለው ክርስቲያን መንፈሳዊ ሕይወቱ አደገ የምንለው የተለወጠ ሕይወት የተለወጠ ማንነት ሲኖረው ነው። በዚህ ላይ መስራት አለብን ወገኖቼ። ብዙ ሰዎች ትልልቅ አገልግሎት ላይ እናገኛቸውና ድንገት በተለየ ቦታ ላይ ስናገኛቸው ባህሪያቸው አልተለወጠም። በጣም ያስፈራል። በጣም የሚያስፈራ ነገር ነው። አልተለወጡም። ባህሪያቸው አልተሰሩትም በላያቸው ላይ። ዘፍጥረት 32 ቁጥር 30 ላይ የመረጥኩት ቃል ያዕቆብ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች። ሰውነቴ ማለት ተለወጥኩ ማለቱ ነው። ምክንያቱም እግዚአብሔር ስሙን ለውጦለታል። ተለወጠ። በፊት ምን ነበር? አጭበርባሪ አታላይ ነበር፣ አባቱንም ወንድሙንም። በኋላ ግን ከተለወጠ በኋላ ወደ ወንድሙ ኤሳው ሲመጣ መለወጡን የምታውቁት ሰባት ጊዜ በምድር ላይ እየሰገደ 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 ለወንድሙ ሄዶ ሰባተኛ ትከሻው ላይ ሄዶ ተጠመጠመበት። በቃ ያ እኔ በድያለሁ አለ። ያዕቆብ ተለውጧል። እግዚአብሔርም ስሙን ለወጠለት። አሁን ያዕቆብ አትባልም፣ እስራኤል ብዬሃለሁ፣ የእስራኤል አባት ነህ አለው። ሌላው ፍሬያማ ሕይወት ይኖረዋል ያደገ ሰው። በእኔ የሚኖር እኔም በእርሱ እሱስ ብዙ ፍሬ ያፈራል። እንግዲህ ሕይወታችሁ መለኪያው ይሄ ነው። ክርስቶስን የሚመስል ሕይወት አለን? ተለውጠናል ነው? ዓመታት ነው የቆጠርነው በእግዚአብሔር ቤት? በጣም ይሄ ነገር ብርቱ ጥያቄ ነው። ራሴንም እየጠየቅኩ እየተሟገትኩ ያለሁበት ጊዜ ነው። ፍሬያማ ሕይወት አለኝ እኔ አፍርቻለሁ። በእግዚአብሔር ቤት ይህን ዓመት ስኖር 40 ዓመት ምናምን ቅብጥርሶ ስል ዓመታት ስቆጥር በእውነት አድጌያለሁ። የ40 ዓመት ሰው መስላለሁ። በሰው ፊት አይደለም፣ በእግዚአብሔር ፊት። ስለዚህ በመጨረሻም ከእግዚአብሔር ጋር ባለን ህብረት የምናድግባቸው ዋናዎቹ መንገዶች ሁለት ናቸው ብለን በጣም አስረግጬ ተናግሬያለሁ። እነሱም ጸሎትና የእግዚአብሔር ቃል ናቸው። አዎ፣ ዋናዎቹ መንገዶች ባልተቆራረጠ ሁኔታ ከእርሱ ጋር ህብረት እናርግ ብያችኋለሁ በሚል አጠቃለናል።
ስናጠቃልል ግን የፈራረሱ የግል መሰዊያችንን፣ የቤተሰብ መሰዊያችንን ስንመለስ ወደ ቤት እባካችሁ እናድስ ብዬ ነው የጨረስኩት። ያደሳችሁ ሰዎች ትጠቀማላችሁ። ሰምታችሁት ያን ቀን ትታችሁት ከመጣችሁ ደግሞ አትጠቀሙ። በቃ አትጠቀሙ፣ ልትጠቀሙ አትችሉ። እግዚአብሔር የሚናገረን እንድንኖረው ነው። ስለዚህ የፈረሱ መሰዊያዎቻችሁን ወደ ቤት ገብታችሁ አደሳችሁ። በቤተሰባችሁ ያለ ካለ ደግሞ እሱኑ ለማጠናከር ወሰናችሁ። በየማለዳው የእግዚአብሔር ቃል ለማንበብ ወሰናችሁ። ዛሬ 10 ሰዓት ላይ ነቅቼ ነበረ እና መጽሐፍ ቅዱሴን የደረስኩበት ክፍል የዕለት ብርሃን ነው ማጠናው፣ በእሱ አጥንቻለሁ። እግዚአብሔር ተናገረኝ። ሕዝቅኤልን እያጠናን ነው በዚህ ወር እና ከዛ ጻፍኩኝ የተማርኩትን ደብተሬ ላይ። ከዛ ደግሞ ገና ደግሞ በቃሉ ላይ ጸለይኩኝ። ይሄ የየዕለት ተግባሬ ነው። ለዛሬው ስብከት አይደለም፣ ለሕይወቴ። ይህን አድርጋችኋል? ዛሬ ጸልያችኋል? ዛሬ አንብባችኋል? መጽሐፍ ቅዱስ ጽፋችኋል? ይሄ ነው ክርስትና። ከዚህ ሌላ ክርስትና የለም። ይሄ ህይወት ነው ፍሬያማ የሚያደርገን ወገኖች ሆይ። እና የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር ብለን ጨርሰናል። የዛሬውን ደግሞ ፈጠን ብዬ ልግባ። ዛሬ ደግሞ በጤናማ ህብረት ከሰዎች ጋር ባለን ግንኙነት እንደግ የሚለውን ሀሳብ እንካፈላለን። አብረናቸው ካሉ ጋር እስቲ አጠገባችሁ ያለውን ሰው እዩ። ተነሱና ሳሙት አንድ ጊዜ ህብረት ስለምናገር አለቀ። ሳሙት በደንብ ደጋግማችሁ። በደንብ ሳሙ። ግድ የለ ጊዜ እሰጣለሁ። ስለ ህብረት ስናገር ህብረት አድርገን ካልጀመርን እንዴት እንጀምራለን? ተባረኩ፣ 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 ተባረኩ። አሜን። ይሄ ነው ህብረት በቃ። ከዛ ቀጥዬ ያለውን የቃሉን ዝርዝር እናገራለሁ። ወገኖች ሆይ ብዙ ጊዜ አማኞች ከሌሎች ሰዎች ጋር ጤናማ ያልሆነ ግንኙነት ያላቸው ከሆነ ልብ በሉ፣ ከእግዚአብሔር ጋር ያላቸው ግንኙነት ጥያቄ ውስጥ ይገባል። ሰማችሁኝ? ከሰዎች ጋር ያለን ግንኙነት ጤናማ ካልሆነ ወደ ላይ ከእግዚአብሔር ጋር ያለን ግንኙነት ጥያቄ ውስጥ ነው። መስቀሉን አያችሁት አይደል? ከታች ሰውን ከእግዚአብሔር አብ ጋር ከአባቱ ጋር አስታረቀ። ደግሞ ወደዚህ ሲዘረጋው እርስ በርሳችን አስታረቀን። መጽሐፍ ቅዱስ ከሰዎች ጋር ያለን ግንኙነት ጤናማ ሊሆን እንደሚገባውና ይህ ግንኙነት እንዴት ተግባራዊ ማድረግ እንደሚገባን ጭምር በዝርዝር ያስተምራል። አማኞች ከእግዚአብሔር ጋር ብቻ ሳይሆን ከሰዎች ጋር ትክክለኛ ግንኙነት እንዲኖራቸው እንደሚገባ ደጋግሞ ደጋግሞ መጽሐፍ ቅዱስ ያስተምራል። በሁለት ከፍለን እንይ ባለን ጊዜ፣ አንደኛው ከአማኞች ጋር ያለን እርስ በርስ ህብረት፣ ሁለተኛው ውጭ ካሉት ዓለማውያኖች ጋር ያለን ህብረት ዛሬ እናያለን። ከአማኞች ጋር ሊኖር የሚገባው ጤናማ ህብረት ወይም ግንኙነት ጤናማና ሚዛኑን የጠበቀ መንፈሳዊ ህይወት የሚገለጠው እርስ በርሳችን ባለን ጤናማ ግንኙነት ውስጥ ነው። ምክንያቱም ሳምንት እንዳየነው ህግ ሁሉ በሁለት ተጠቅልሏል ብለን አይተናል። ታስታውሳላችሁ? ፍቅር ለእግዚአብሔር፣ ፍቅር ለባልንጀራ፣ አጠገባችን ላለው ቅድም ሰላም እንደተባባልን ማለት ነው። ለዚህ ነው አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይልና ባልንጀራህ እንደ ራስህ ውደድ። አያችሁ፣ በቃ ህግ አለቀ። 10 መዘርዘር አይገባንም። አዲስ ኪዳን ላይ በዚህ ተገልጧል። አስርቱ ህግ በአዲስ ኪዳን ውስጥ የተገለጠው በዚህ ነው። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ምን አለን? እስቲ ህብረት አለን በሉ ሁላችሁ። ህብረት አለን። እኔ በብርሃን ነኝ ካልኩ አጠገቤ ካለ ወንድሜ ጋር ተስማምቼ መኖር አለብኝ። አዎ፣ ከእግዚአብሔር ጋር ያለን ግንኙነት ጤናማ ከሆነ ከሌሎች ሰዎች ጋር ያለን ግንኙነት ጤናማ ይሆናል።
የአማኞች እርስ በርስ ህብረት ቤተሰባዊ የሆነ የጋራ ተልእኮ ድርጊትን መታወቂያ የሚያሳይ ነው። ድንቅ ቁርኝት ነው። ክብር ለእግዚአብሔር ይሁን። ጠላቶች የነበርነውን ወዳጅ አደረገን። የምንጠላላ የነበርነው ወንድሜ እንድል አደረገን። አንድ ጓደኛ አለኝ፣ ደብረ ዘይት ብዙ ብዙ ዓመቶች ኖሬያለሁ ቤቱ፣ ሽመላሽ ይባላል። ይደውልና ሁልጊዜ ሲያገኝ ወንድሜ አለሙ ሲለኝ ወይ ደስ ይለኛል። ወንድሜ ይለኛል። በስጋ እኮ አልተዋለድንም። ወንድሜ ሲለኝ ይሄ ቃል ልቤን ያሞቀዋል። ወንድሜ ነው የሚቀጥለው። ፓስተር አለሙ ሬቨረንድ ምናምን አይቀጥልም። እዚህ ነው ወንድሜ ይለኛል። ይሄ እኔ ልቤን ቷ ያደርገዋል ሁልጊዜ ወንድሜ አለሙ ይለኛል። ወንድም ነን በእውነት። በዚህ መንፈስ ነው መታወቂያችን። የመጀመሪያው ሐዋርያቶች ግንኙነት እንደዚህ ነበር። እንደው የተለያዩ አይመስሉም፣ አንድ ቤተሰብ ነው የሚመስሉት። ነው ይሄው ነው ክርስትና እኮ እንደዚህ ነው። ይሄ አንድ ቤተሰብ ነው እኔ የማውቀው። መጽሐፉ የሚለን ይሄንን ነው። ለማየት ከፈለጋችሁ ሐዋርያት ሥራ ጻፉትና በኋላ እናነበዋለን። ሐዋርያት ሥራ ምዕራፍ 2 ከ42 እስከ 47 ሰፊ ሐሳብ አለው። ከ42 እስከ 47 ሐዋርያት ሥራ ምዕራፍ 2። ይህ ህብረት እንዴት እንደተገለጠ እስቲ እንመልከት። ጥቂት ላሳያችሁ። በሐዋርያት ትምህርትና በህብረት እንጀራንም በመቁረስ በየጸሎቱ ምን ይሉ ነበር? ይተጉ ነበር ይላል። ወገኖች፣ ችግረኛ በመካከላቸው አልነበረም። ያገኙትን ሁሉ አምጥተው በሐዋርያት እግር ስር አስቀምጠው ነበር። እያንዳንዱ ከዚያ ይጠቀማል። ማንም ከፍ ያለ ዝቅ ያለ የለም፣ ሁሉ አንድ ናቸው። አቤት የኖሩት ኑሮ! ወገኖች፣ የእርስ በርስ ግንኙነታችን ትክክለኛ እንደሆነና እንዳልሆነ ስለምንገመግምባቸው ራሳችንን ዛሬ መልእክት ይዤ መጥቻለሁ። በእርግጥ ትክክል ነው እየኖርኩ ያለሁት የክርስትና ኑሮ ከወንድሜ ጋር፣ አጠገቤ ካለው በጌታ ካገኘሁት ወንድሜ ጋር? መግለጫዎቹ እነዚህ ናቸው። ዋናዎቹ ከዚህ የሚከተሉት ናቸው። እርስ በርስ መዋደድ የመጀመሪያው መግለጫው ይሄ ነው። ምን አልኩኝ? አዎ፣ ፍቅር ምንድን ነው? ይህንን ሳንፈታው ወደ ሌላ አንሄድም። ፍቅር ምንድን ነው? በውጭ ያሉት ዓለማውያን እንደሚተረጉሙት አንተረጉመውም። እኛ ፍቅርን በፍጹም አንተረጉመውም። እኛ አማኞች ፍቅርን የምንተረጉመው የእግዚአብሔር ቃል በተረጎመው መሰረት ነው። ታዲያ ፍቅር እንዴት ነው? አንድ ጥቅስ ብቻ በመጥቀስ ፍቅር ምን እንደሆነ መጽሐፍ ቅዱስ የሚለውን ላሳያችሁ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 10 እስከ 11 ሲጀምር ራሱ ፍቅር እንደዚህ ነው ብሎ ይጀምራል መጽሐፋችን። ፍቅር እንዴት ነው? እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እንደወደድነው አይደለም። ፍቅር እንደዚህ ነው። ስጠኝ ልስጥ፣ አድርግልኝ ላድርግልህ አይደለም። ፍቅር እንደዚህ ነው። ልድገመው ክፍሉን። እርሱ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እንደወደድነው አይደለም። ከዚህ ክፍል እንደምንረዳው በክርስቶስ በዳኑት አማኞች መካከል ፍቅር ብለን የምንጠራው የእግዚአብሔር ፍቅር ነው። በግሪኩ ብዙ ይባላል ታውቃላችሁ። ኢሮስ፣ ስቶርጌ፣ ፊሊያ ይባላል። እሱን አይደለም። ተቃራኒ ጾታ ፍቅር፣ የቤተሰብ አጋፔ ይለዋል። ይሄን አጋፔ ፍጹም የእግዚአብሔር ፍቅር እሱን ነው። በዚህ ፍቅር ነው የወደደን ዘመዶቼ። ይህ ፍቅር የስሜት ጉዳይ ብቻ አይደለም፣ በተግባር የሚገለጥ ነው። ባነበብነው ክፍል ውስጥ እውነተኛውን ፍቅር ግልጽ የሚያደርግልን ሁለት ወሳኝ ሀሳቦች እዚህ ቁጥር ውስጥ ታገኛላችሁ፣ አሁን ባነበብኩት ክፍል። እነዚህም እግዚአብሔር ራሱ እንደወደደን፣ እስቲ ድገሙት ቃሉን። እግዚአብሔር ራሱ እንደወደደን። ሃሌሉያ። እኛ እንደወደድነው አይልም። እግዚአብሔር ራሱ እንደወደደን። ደግሞ ሲወደን እኔ አልገልጽላችሁም መቼም ሁላችን እናውቃለን፣ አማኞች ነን። ከሰማይ ከደመናው ጎንበስ ብሎ እወዳችኋለሁ እሺ አይደለም ያለን። ክብሩን ጥሎ መጥቶ በረት ማደር ጠይቆታል። ከበረት ከከፋ ህይወት ሊያወጣን በረተኛ። እኔ በታሪክ ውስጥ አልሰማሁም። ማንም ምስኪን ድሃ ሆና ሴት በበረት ውስጥ ልጇን አልተገላገለች። እውነት ነው እኮ፣ ይሄ እውነት አይደለም እንዴ?
እንደምንም ጎረቤቶች facilitate ያደርጉላትና የወሊዷን ጊዜ እንድትጨርስ ይረዷታል። የነገስታት ንጉሥ ግን ፍግ ውስጥ አደረ። ፍቅር እንዲህ ነው። ዝም ብሎ ቃል አይደለም፣ እወድሃለሁ አይደለም። መጣ፣ መጣ፣ ወደ ምድር መጣ። ማን ያምናል ይሄንን? እንደው እኮ ደጋግመን ስለሰማ ነው እንደው ተርታ ሆነብን እንጂ ይሄ እኮ ድንቅ ነው። የነገስታት ንጉሥ፣ የጌቶች ጌታ ከዛ ክብር ወረደ፣ በረት ላይ ተኛ። ፍቅርን በዚህ ነው ያወቅነው። ይህ በቀጥታ እግዚአብሔር እኛን የወደደበትን እንዴት እንደሆነ እንድናስብ ያደርገናል። እኔ በጣም በጣም ይህን ሳስብ ልቤ ይቀልጣል። አቤት እኔን መውደድህ! ሆ ሆ ሆ! የምወደድ እኮ አይደለሁም፣ አመፀኛ፣ ህብረተሰቡ አንቅሮ የተፋኝ፣ ሰው አይሆንም ብሎ ቤተዘመድ ሁሉ ተሰብስቦ የወሰነብኝ ሰው ነበርኩ። ባለፈው ትንሽ ጨረፍ አድርጌያለሁ። ይሄ ሰው አይሆንም፣ በቃ ትተውኛል። ማረሚያ ቤት ትቶኛል። በቃ ይሄ በፍጹም ሰው አይሆንም። ኢየሱስ ሰው ያደርጋል። ከፍ ያለ ጭብጨባ ለጌታ። ሰው ይሆናችሁ ሰው አድርጎናል። አዎ፣ ይሄ ፍቅር፣ ይሄ ፍቅር፣ ይሄ ፍቅር ሌላ አይደለም። ይሄ ፍቅር ሰው አረገን፣ ሰው አረገን፣ ሰው አረገን፣ ከሰው ቀላቀለን። እኔ በጣም በውስጤ ያለ ይገባኛል፣ ይገባችኋል፣ አውቃለሁ። እግዚአብሔር እኛን የወደደው ምንም ቅንጣት ታክል በጎነት ተገኝቶብን ሳይሆን፣ የሚገርመው ገና ጠላቶች ሳለን ነው። ገና አመፀኞች ሳለን ነው። አዎ፣ እኛን የወደደን እግዚአብሔር ዘላለማዊ ፍቅሩን ለእኛ ለመግለጽ እኛ አንድ ነገር እስክናደርግ ቆይ አድርጉ ይህን ብሎ አልጠበቀም። ምንም ቅድመ ሁኔታ ከኛ አልጠበቀም። ፍቅሩን ሰጠን። እኛ ከኛ ምንም ሳይጠብቅ ፍቅሩን ገለጠ። እኛ ልንለማመደው የሚገባው ፍቅር ዛሬ ማለዳ ላሳስባችሁ ዘመዶቼ፣ ወንድሞቼ፣ አባቴ ልጆች ይሄ ነው። ይህን ፍቅር ነው አሁን መለማመድ የጀመርኩት። በቃ ይሄ ነው ፍጹሙ ፍቅር። ፍጹሙ ፍቅር ይሄ ነው። ይህን አይነቱ ፍቅር ነው። እኛም እንዲሁ በተወደድንበት ልክ ምንም ምላሽ ሳንጠብቅ፣ ልብ በሉ፣ ምንም ምላሽ ሳንጠብቅ ለሰዎች ሁሉ ፍቅርን መስጠት ይገባናል። ምላሽ ሳንጠብቅ። ከበድ ሊል ይችላል። ቀላል አይደለም በሰውነታችን፣ ግን ጸጋ አለ። አሜን። አዎ፣ የሚያስችል ጸጋ አለ። አዎ፣ እንደዚሁ በተወደድንበት ልክ ልንሰጥ ይገባል። ምክንያቱም እውነተኛ የእግዚአብሔር ፍቅር ጠባቂ ሳይሆን ሰጪ ነው። ስለዚህ የፍቅር ትርጉሙ የሚጠሉንን መውደድ ማለት ነው። እውነት ነው። ጌታ ኢየሱስ በተራራው ስብከቱ ይህን ግልጽ አድርጎ ተናግሯል። ማንበብ ትችላላችሁ። ማቴዎስ 5 ከ43 ከ47። እኔ ትንሽ ልውሰድ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩላቸው። አረ አዎ፣ ይሄ ነው፣ በቃ ይሄ ነው። ባይቻል ኢየሱስ ክርስቶስ በተራራው ስብከት አይሰብከውም ነበር። ይቻላል። አሳይተውናል ብዙዎች። መሀል መሀል ላይ መልእክቴ ላይ አቀርብላችኋለሁ። ይቻላል። በቃ ችለዋል። የፍቅር መለኪያው ስታንዳርዱ እርሱ እኛን የወደደበት ልክ ነው። ዛሬ ቱምቢ ነው ይዤላችሁ የመጣው፣ ልኩ ይሄ ነው። ፍቅር እንደሆነ ከቅዱስ ቃሉ መረዳት ይቻላል። ይሄው በቃ እርሱ እኛን እንደወደደበት። ሁለት ጥቅሶች አሁንም ላሳያችሁ። ዮሐንስ 13:34 እና ዮሐንስ 15:12 ከቃሉ ማረጋገጫ። ዮሐንስ 13:34 ብዙዎቻችሁ የምታውቁት ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን ሰዎች በዚህ ያውቃሉ። መታወቂያ ያላችሁ እናንተ መታወቂያችሁን አልጣላችሁም? አለ እናንተ ልብ ውስጥ? ይሄ ነው ጥያቄው። ሁለተኛው ጥቅስ 15:12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። አሮጌ አይደለም፣ አዲስ ትእዛዝ። ይኸውም እርስ በርሳችሁ ትዋደዱ ዘንድ። አያችሁት? ስለዚህ እሱ ነው የወደደን። በዛ ፍቅር ልክ እርስ በርሳችን ልንዋደድ እግዚአብሔር ይፈልጋል፣ ይጠብቃል። ሌላው ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ ነው የሚለው።
ይህ ሐሳብ እግዚአብሔር ፍቅሩን በተግባር እንደገለጸ የሚያመለክት ሐሳብ ነው። በተግባር ነው ያሳየን። ይህም አንድ ልጁ በመስጠት ነው። በዚህ ፍቅርን ማለት ምን ማለት እንደሆነ አስታወቀን። እግዚአብሔር እኮ ያስታወቀን በቃል አይደለም፣ አድርጎት አሳየን። ዛሬም የኛ ፍቅር የአንደበትና የቃላት ብቻ ሳይሆን በስራና በእውነት የሚገለጥ መሆን አለበት። መረዳት አለብን ወገኖች፣ በእውነት መረዳት አለብን። በጌታ ፍቅር እወድሃለሁ፣ በጌታ ፍቅር እወድሻለሁ ከሚለው የቃላት ቅንብር ያልፋል። ከቅንብር ያልፋል። ለምንድን ነው ይሄን ያልኩት? መጽሐፉ ስለሚል አትበሉ አይደለም። በጌታ ፍቅር እወድሃለሁ፣ ግን እውነት ትወዱታላችሁ? ዝርዝር እንገባለን። አንደኛ ዮሐንስ 3:18 ይሄን ይናገራል። አሁን ምለውን ይናገራል። አንደኛ ዮሐንስ 3:18 ልጆች ሆይ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደድ ይላል። ቃል አይሁን፣ ከቃል ይለፍ። ወገኖች፣ ወንድሙን የሚጠላ ፍቅር የሌለው አማኝ እርሱ በመንፈሳዊ ሕይወቱ ጤናማ ያልሆነ ፈውስ ያስፈልገዋል። አንዳንድ ሰዎች እከሌን እጠላለሁ ይላሉ። ቤተክርስቲያን ውስጥ የከረሙ፣ የኖሩ፣ ያገለገሉ መሪዎች ሳይቀሩ አዝናለሁ። እንዴት ነው? ኧረ ጉድ ነው። እንዴት ነው ጠልተን የምንኖረው? እንዴት ነው የምናገለግለው? ጤናማ ያልሆነ ሰው ነው፣ ፈውስ ያስፈልገዋል። በምድር ላይ ልንቃወም የሚገባን አንድ ነው፣ እርሱም ክፉ ባላገራችን የወደቀው መልአክ ሰይጣን ነው። እኔ የሰው ጠላት የለኝም፣ በፍጹም በፍጹም። በክርስቶስ ደም የታጠበውና የታጠበችውን ወንድምና እህታችን የቂምና የጥላቻ ኢላማ ልናደርግ አልተፈቀደልንም፣ አልተፈቀደልንም። ሐዋርያው ጳውሎስ እንደዚህ ይላል፣ ማንንም በክርስቶስ አውቃለሁ ይላል። በቃ ማንንም እውቀታችሁ በክርስቶስ ይሁን። ወገኖች፣ እኛ ማንንም የተማረ ያልተማረ፣ ድሃ ሀብታም፣ የወንዜ ልጅ ብሔር፣ በዚህ ፍቅር አይደለም መዋደድ ያለብን። ክርስቶስ የሞተለት፣ ባለፈው ሳምንት መሪው ሲናገር ነበር። ዋጋችን ልካችን ክርስቶስ የሞተልን ነው። ዋጋው እሱ። የአንድ ሰው ዋጋ ጠይቁኝ፣ in millions trillion አይደለም፣ አይመጥነውም። እሱ ክርስቶስ ዋጋችን ነው። አሜን። በቃ ክርስቶስ የሞተለት መሆኑን በዚህ ፍቅር እንቀበለው። እንደውም መጽሐፍ ቅዱስ ፍቅር የሌለው አማኝ ሲናገር እንዲህ ይላል። መደዳውን ልንገራችሁ። ባለፈው ሳምንት እነዚህን አይተናል። በጨለማ ይኖራል ይላል። ወንድሙን የሚጠላ፣ አዎ፣ አለቀ። በጨለማ ይኖራል። ሁለተኛ እግዚአብሔርን አያውቅም። ጥቅስ ትፈልጋላችሁ? በጨለማ ይኖራል። አንደኛ ዮሐንስ ምዕራፍ 2 ከ9 እስከ 10። በጨለማ ይኖራል። አንደኛ ዮሐንስ ምዕራፍ 2 ከ9 እስከ 10። ወንድሙን የማይወድ በጨለማ ውስጥ ነው። ሌላው እግዚአብሔርን አያውቅም። በዛው አንደኛ ዮሐንስ ምዕራፍ 4 ከ7 እስከ 8። ሌላው ነፍሰ ገዳይ ነው። ጉድ ነው እኮ። መጽሐፋችንን በደንብ ማጥናት አለብን ማለት ነው። ነፍሰ ገዳይ ነው። አንደኛ ዮሐንስ 3 ከ11 እስከ 15። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወድ ይችላል? ወንድሙን የሚጠላ ነፍሰ ገዳይ ነው ብሎ ይናገራል መጽሐፍ ቅዱስ። ሌላው እግዚአብሔርን አይወድም ይላል። I love you Jesus አይደለም። ትወደዋለህ ወንድምህን? ጥሩ ነው። ትወደዋለህ ወይ? ዮሐንስ ወንጌል ምዕራፍ 4 ከ19 እስከ 21 ይሄን ይናገራል። ጊዜ ለመቆጠብ ነው፣ እያንዳንዱን ማንበብ አልችልም። ዮሐንስ 4 ከ19 እስከ 21። እውነተኛ ፍቅር ያለው ሰው የሌለው ሰው ይሄ ከሆነ ታዲያ እርስ በርሳችን እንዴት ነው ፍቅራችን እርስ በርሳችን ሊገለጽ የሚችለው? እሱን ዛሬ ላሳያችሁ ነው የመጣሁት። ታዲያ የእርስ በርስ ፍቅራችን እንዴት ሊገለጽ ይችላል? ወይም እንዴት ሊገለጽ ይገባዋል? አንደኛ፣ የምትጽፉ ሰዎች ካለን ማካፈል። ሰምታችኋል? ይሰማል። አንዴ ላጎቱ ደወለና እባክህ አጎቴ 500 ብር ያስፈልገኛል ሲለው አይሰማም፣ 500 ብር ያስፈልገኛል አይሰማም እንዳለ ዘጋው። አዎ አይሰማም ለብዙዎቻችን። አሁን ይሰማችሁ። እዛ ላይ አይሰማም፣ ይሰማል።
ማካፈል። አንደኛ ዮሐንስ ምዕራፍ 3 ከ16 እስከ 20 ላይ አንብቡት። ካለን ማካፈል። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። ምናችንን? ነፍሳችንን። እኔ ጨርቄን መስጠት አቅቶኛል። ሰምታችኋል አደል? ነፍሴን ጨርቄን። እንዴ ያለንበት እኮ ጉዳይ እኮ በጣም በጣም serious ሆኗል። ክርስትና ሃይማኖት ብቻ እየሆነ የመጣበት ጊዜ ነው። ህይወት መሆኑ እየቀረ ነው። ውጭ ካሉት አንዱ ሃይማኖት እየሆነ ነው። ግን እንዲህ አይደለም ስሪቱ አይደለም። መጽሐፉ የሚለን ይሄን አይደለም። በፍጹም serious ነው ጉዳዩ፣ ህይወት ስላለበት። ምን ይላል ሌላው እዛው ክፍል ላይ? ነገር ግን የዚህ ዓለም ገንዘብ ያለ ወንድሙ የሚያስፈልገውን ሲያጣ አይቶ ያራራለት። አይቶ የሚለውን አትርሱ። ጠይቆት አይልም። አይቶ ልክ ሲያየው አንዳንድ ጉድለቱን ሲያይ አይቶ ውይ ወንድሜ የማይል የማያደርግለት ማንም ቢሆን የእግዚአብሔር ፍቅር እንዴት በእርሱ ውስጥ ይኖራል? ጥያቄ ዮሐንስ ይጠይቃል። ምክንያቱም ወንድምህ አንድ ነገር አስፈልጎት ወደ አንተ ቢመጣ ሂድ እሳት ሙቅ ጥገብ አትበለው፣ የሚያስፈልገውን ስጠው። በእግዚአብሔር ቸርነት ነው የምንኖረው። እና ልጄ የለኝም አልኩት። ታዲያ በጓደኛዬ ሱፍ ልመረቅ አለኝ። No አልኩት። ታዲያ ምን ይሁን አለኝ። ልክ ነው፣ ልጅ ነው። ማታ በመሰዊያችን ላይ እንጸልያለን፣ እግዚአብሔር ድንቅ ያደርጋል አልኩ። አሜን። በቃ ይኸው ነው ያልኩት። ማታ ተንበረከክን፣ ጸለይን። ጌታ ሆይ እንደውም ትንሽ አለፍም ብያለሁ። ልጄ ስለሆነ አያምነኝም ብዬ የኢትዮጵያ ንግድ ባንክ አውጥቼ 500 ብር፣ የብርሃን ባንክ 36 ብር ነው ያለኝ አልኩት። እንድሰጡኝ አይደለም፣ ሁሉም አለኝ። ከዛ በኋላ በቃ ጸለይ፣ ይሄው ነው ያለን። ምን ማድረግ እችላለሁ? ልጄ ነው። ወርቅ ልበስ ልጄ የለኝም አልኩት። እናቴ ያላት ትንሽ ሱቅ ላይ ያለት እቃ ላይ ነው። ልንረዳህ አልቻልንም፣ ግን ትልቁ አባት አለ። ደግሞ ከልጅነቱ አስተምሬዋለሁ። ትንሹ አባት ጋሻ አሌክሶ ምንም አልሰጠህም፣ ትልቁ አባት ግን አለው። አሜን። ይችላል እሱ። እውነት ታመኑበት፣ ይችላል። ይሄው ምስክር አለ አጠገቤ፣ ኑሮዬን ያውቃል፣ ይሄንንም ያውቃል። በምስክር ፊት ነው የምናገረው። ከዛ ማለዳ አንድ ሴት መጣች፣ የባለቤቴ ጓደኛ እና ናቲ አለችው። ናታን አለሙ ይባላል። ጓደኛው አለ እዚህ ጉባኤ ውስጥ። ናታን መመረቂያ ጊዜ ደርሷል፣ ሱፉን እንዴት አረግከው አለችው። እሷ ነው ያለችው፣ አልጠይቅናትም፣ አታውቅም። አይ ለአባባ ነገርኩት። በመሰዊያችን ላይ ማታ ጸለይን፣ ጌታን እየጠበቅን ነው አላት። በቃ ይሄው ነው። እኔም አጠገባቸው ቁጭ ብያለሁ። ፓስተር ስማኝ አለችኝ። ማታ እንደ ራእይ አይነት ነው የማየው። ባለቤትህን መስከረም ታደሰን፣ አንተን መጋቢውንና ልጆችህን ሁለቱ ልጆችህን በፊቴ ግጭ አድርጎ አሳየኝ። ከዛ ተነሺ የባሪያዬን ቤት አድምቂ አልብሻቸው አለኝ አለች። እውነት አሜን። በእውነት ይችላል። ይኸው ዮናስ፣ ነቢይ ዮናስ ያውቀዋል። ልጁ ጭምት ነው። ከመደንገጡ የተነሳ ሮጦ ሄዶ ሳማት። ምክንያቱም 20 ሺህ ብር ነገ በብርሃን ባንክ አስገባልሃለሁ፣ ለአባት 10 ሺህ ብር፣ ለእናትህ 30 ሺህ ብር አስገባለሁ አለች። አደረገችው። አይቶ ለምን ነገርኳችሁ? አይቶ ያራራለት። እኔ አልጠየኩም። ጠይቆ አይደለም፣ እኛ ጠይቀን ማንሰጥ አይሰጥም። እንደዚህ ሆነናል፣ ተጨካክነናል። ከዛ አሰፋን ሁላችንም ሱፉን፣ የእሱም ተሰፋለት። 15 ነው የጠየቀው፣ 20 ሺህ ነው የተሰጠው። እግዚአብሔር ሲሰጥ መርቆ ነው የሚሰጠው። ይሄ ብቻ አይደለም። ሁለተኛ ነገር እግዚአብሔር ተናግሮኛል አለች። ምን አለሽ? ምን አለሽ? ቤታችሁን በሴራሚክ እንዳለብሰው ተናግሮኛል አለች። በቃ ሸልሜው አልኳት። ሃሌሉያ። 50 ሺህ ብር መድባ በሴራሚክ አለበሰችው። አረ በቃሽ የኔ እህት እንደው ፈራው። አንዳንድ ቸርነት ሲደረግላችሁ ያስፈራል። ቅርስ አትጪ የኔ እህት እባክሽ ይበቃኛል። No, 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 አልጨርስም ጌታ አለች። ምን አለሽ? አልጋና ፍራሽ ይቀራል አለች። ከተጋባን 24 ዓመታችን ነው። አልጋው አልተለወጠም።
ፍራሹ እንደዚህ እንዲህ እያለ እንደው አንዳችን በአንዳችን እያስተኛ አስቸግሮናል። 18 ሺህ ብር ፍራሹን ገዛች። 55 ሺህ ብር አልጋውን ገዛች። አረ በቃ ስለ እግዚአብሔር በቃ ይበቃል አልኩ። አይበቃም አለች። እኔ አንተ ለምንድነው የእግዚአብሔር እጅ የምትከለክለው አለች። እኔ ፈርቼ በቃ ከአእምሮ ውጭ ሆነብኝ እና ተለውጦ የማያውቅ ከተጋባን ብረት ሶፋ የ leather ሶፋ አስገብታ ቤቱን ሸለመችው። ክብር ለእግዚአብሔር ይሁን። እኔና ባለቤቴ ባለን ገቢ 30 ዓመት ከዚህ በኋላ ቢሰጠን ይሄን አናደርግም። በጽድቅ ስለምንኖር ነው። መተጣጠፉ ቀላል ነው፣ ይመጣ ነበር። አይሆንም፣ አይሆንም። ይሄ አይደለም የኛ ትርፍ። የኛ ትርፍ የጌታ ፍቅር ነው። ወገኖቼ ሆይ ይሄ ነው። ይሄንን ለምን ተናገርኩ? አልናገርም ብዬ ስሟገት ነው የመጣሁት ብያችኋለሁ። አይቶ ያራራለት፣ ሰምታችሁ፣ አይቶ ያራራለት፣ ጠይቆ አይልም። እባካችሁ አጠገባችሁ ያለውን ሰው እዩ እስቲ። ማለት በኑሯችሁ ውስጥ ምን ያስፈልገዋል? እኔ ጋር ምን አለ? ለእኔ ትንሽ የመሰለ ለእሱ ትልቅ የሆነ፣ የእኔ ልብ ማረፍና የቤቴ ደስታ ወደ ሰማይ ወጥቷል። እግዚአብሔርን አስደስቶታል እችን ሴት በማስነሳት። ደግሞ ወገኖቼ የተረፋት በጣም የት ላድርገው የምትለው እንዳይመስሏችሁ። እቺ ሴት ከአረብ ሀገር ነው የመጣችው። ብዙ ሰርታ ደክማ ምንም የላትም። ወንድሞቿ አሜሪካና ካናዳ አሉ። የሚልኮላትን እያጠራቀመች ወደ ካናዳ ለመሄድ አስባ እሱ ሲሄድ ይረዳኛል ብላ ያስቀመጠችውን በሙሉ ሙጥጥ አርጋ እኔ ላይ ያፈሰሰችው። ይኸው ነው፣ ይኸው ነው። ወገኖቼ እባካችሁ በጌታ ፍቅር እለምናችኋለሁ፣ እውነተኛ ፍቅር ይኑረን። አዎ ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። በተለያየ ችግሮች ወገኖች በመርዳት የሚገለጥ ፍቅር ነው። እንደው ይቅር በሉኝና ብዙዎቻችን፣ ሁላችን አላልኩም፣ ካንጋሮ ስትሮጥ አይታችኋታል። ካንጋሮ በሁለት እግሯን ጢጥ እያለች ገቢ ገቢ እያለች ነው የምትሮጠው። ወጪ የላትም። ልጇን እዚህ ከረጢት ውስጥ አድርጋ ገቢ። እስቲ አውጡት፣ አውጡት፣ እጃችሁ ይፈታ። በረከቱን ታዩታላችሁ። ተዉት። ከሚቀበል ይልቅ የሚሰጥ ምንድን ነው? ምን ማለት ነው? ደስታ ከኛ ደስታ ይልቅ እቺ ሴት ደስታዋ አልነግራችሁ ሐሴት አደረገች። አዎ መጽሐፉ ነው የሚለው። ከተቀበልነው ይልቅ የእሷ ደስታ እጅግ ግሩም ነው። ስጡ። ዛሬ መልእክት ስጡ ነው፣ ለእኔ አይደለም፣ አጠገባችሁ ላለው ስጡ እባካችሁ። አይ እዩ፣ እባካችሁ የወገኖችን ኑሮ እዩ፣ እዩ አጠገባችሁ ያለውን። ይሄ ነው እውነተኛ ፍቅር። ወድሃለሁ በጌታ ፍቅር ትወደኛለህ። እስቲ ጉድለቴን እያየ ለምን ዝም አልከኝ ታዲያ? ይሄ ነው። ዛሬ ያለንን ነገር ራእያችን ላይ invest አድርገን ጨረስነው። የትኛውን ላድርገው ደግሞ የትኛው ይሻለኛል ብለናል። ምን አለ መጠነኛ ኑሮ እየኖርን ሌሎች የምናካፍል። ተዉት፣ ይሄ ጨርቁ ምኑ ተዉት። ሰው ዛሬ በቀን አንድ ጊዜ መብላት አቅቶታል። እውነት ነው የምነግራችሁ። እኔ መጋቢ ነኝ። ብዙ ቤቶችን ሄጄ ጎብኝቻለሁ እና አንድ ቦታ አስለቅሰውኛል። ይሄ ቦሃቃ ከተቦካበት ዓመታት አልፈዋል አሉ። ደርቋል። እኛ ግን ነጩ ጤፍ ይሻላል ጥቁሩ እያልን እየበላን ነው። ብዙዎች በብዙ ሐዘን አሉ። አንጀታቸውን አስረው በቤቱ አሉ። እኛ ጋር ደግሞ ብዙ አለ። ብዙ እኮ አይደለም፣ ጥቂት እኮ ነው share የምናደርገው። ይሄ ለምን ከቤተ ክርስቲያን እንደጠፋ አላቅም። መቼ እንደጠፋ አላቅም። እንዲህ አላደግንም ነበር። እሺ ይብቃኝ። ሁለተኛው በምን ይገለጣል? የወንድሞች ፍቅር በወንድሞቻችን ላይ ክፉ ባለማድረግ ይገለጣል። ክፉ አታድርጉ። በእኛ ቤተክርስቲያን ሽማግሌ ነኝ። አሁን አንድ አባባል አለን። ከእግዚአብሔር መንግስት ስራ ጋር ብትችል ተባበር፣ ካልቻልክ እንቅፋት አትሁን እንባባላለን። ከባድ ቃል አይደል? ከቻልክ ተባበር፣ አለዛ እንቅፋት አትሁን፣ ዞር በል፣ ለሚሰሩ ሰዎች ስፍራ ስጥ፣